ቲዩብ ሚዲያ በጥቅምት 13 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ለዲፕሎማቲክ አገልግሎት በሚል በህገወጥ መንገድ ወደ ሀገር ውስጥ የገባ 20 ሚሊዮን ብር የሚያወጣ ዕቃ ተያዘ። ለዲፕሎማቲክ አገልግሎት በሚል በህገወጥ መንገድ ወደ ሀገር ውስጥ የገባ 20 ሚሊዮን ብር የሚያወጣ ዕቃ በቦሌ ዓለም አቀፍ አውሮፕላን ማረፊያ ተይዟል። በገቢዎች ሚኒስቴር የቦሌ ዓለም አቀፍ አውሮፕላን ማረፊያ የህግ ማስከበር ዘርፍ አስተባባሪ አቶ ምህረታብ ገብረመድህን ለኤፍቢሲ እንደተናገሩት በሁለት ኤምባሲዎችና በአንድ ዓለም አቀፍ ተቋም ስም በህገወጥ መንገድ ለዲፕሎማቲክ አገልግሎት በሚል የገቡ ዕቃዎች ተይዘዋል። እስካሁንም በአንዱ ኤምባሲ ስም የገባው ዕቃ የተከፈተ ሲሆን 20 ሚሊዮን ብር የሚያወጡ የደህንነት ካሜራዎች፣ ስማርት ሰዓቶች፣ የመኪና መለዋወጫዎችና ባለ 65 ኢንች በርካታ ቴሌቪዥኖች ተይዘዋል። አቶ ምህረታብ የኤምባሲዎቹንና ዓለም አቀፍ ተቋሙን ማንነት ከመግለጽ ተቆጥበዋል። ዕቃዎቹ ታሽገው በቦሌ ዓለም አቀፍ አውሮፕላን ማረፊያ በኩል ሲገቡ መያዛቸውንና እስካሁንም የአንደኛው ኤምባሲ ዕቃ ብቻ የውጭ ጉዳይ ሚኒስቴርና የኤምባሲው ተወካዮች በተገኙበት መከፈቱን ጠቁመዋል። የቀሪውን ኤምባሲና ዓለም አቀፍ ተቋም ዕቃዎች በተመሳሳይ መልኩ እንዲከፈቱ እንደሚደረግ ነው ያስታወቁት ሲል የዘገበው ኤፍቢሲ ነው።